አሜን። ከተወለድንበት ጊዜ ጀምሮ፣ ሰው ከሆንበት ጊዜ ጀምሮ፣ በተለይም ደግሞ ክርስቲያን ከሆንበትና የክርስትናን ጣዕም፣ የክርስቶስን አባትነት፣ ጌትነት፣ አምላክነት ካወቅንበት ጊዜ ጀምሮ ከዚህ ቤት አልተለየንም። በዚህ ቤት ውስጥ ነው ያለን። እንደ እግዚአብሔር ቸርነት ልዩ ልዩ ሀብት ተሰጥቶናል። ልዩ ልዩ ጸጋ በዝቶልናል። ይህንን አስመልክቶ በቤቱ ጸንቶ ለመኖር ወስነን እንደ ድሮው እንደባለፈው ዛሬም ተገናኝተናልና አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እዚህ ከፊት ለፊቴ በጣም በርካታ ሊቃውንት ናቸው ያሉ። አብዛኛዎቹ አባቶች ናቸው። ከዚህ ልክ በመደገናቸው በእነሱ ፊት መናገር፣ ወንጌል ማስተማር፣ መጽሐፍ ቅዱስ መጥቀስ ድፍረት ሆኖ ሊታሰብ ይገባል ብዬ አስባለሁ። ግን እንዳው ቆሜ እንድናገር፣ ይህን ቀን እንዳስብ፣ ይህን ቀን እንዳዘክር ስለተፈቀደልኝ ብቻ ምስጋናዬን ለአባቶች እያቀረብኩኝ የመማማሪያ ርዕስ እንዲሆነን በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ያለውን መነሻ አድርገን ቀጣዩ የጸሎት ስርዓት እና ስርዓተ ስግደቱ እስኪጀመር ድረስ ከእኔ ጋር አብረን እንቆያለን። የድካም ድካም እንደሚሰማ እንረዳለን። አንገታችሁን ዘንበል ዘንበል ያደረጋችሁ ቀና ቀና በሉ። ጋደም ያላችሁም ነቃ በሉ። እንግዲህ ከድካም በኋላ ዛሬ ገነት ተከፍቶልናል። መስቀሉን ተሸክመን ያንን አቀበቱን ከወጣን በኋላ ድካሙ ተለይቶናል። ያቆሰለን ቁስል ሽሮልናል። ጎባጣችን በሙሉ በእግዚአብሔር ኃይልና ጸጋ ቀና እንድንልበት ሆነን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ተሸጋግረናልና ስለዚህ በተለይ በውጭ ያላችሁ ሁላችሁም ነቃ እንድትሉ እጠይቃለሁ። ዮም ትሄሉ ምስሌየ በገነት፣ ዛሬ ከኔ ጋራ በገነት ትኖራለህ። የቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ያለ ቃል ነው። ዛሬ ከብዙ ሺህ ዓመት በፊት የተዘጋችው ገነት ተከፍታ ከክርስቶስ ጋር ሰዎች እንደሚገቡባት፣ ሰዎች እንደሚጎበኟት፣ ሰዎች እንደሚደሰቱባት፣ በውስጧ ዝማሬ እንደሚያቀርቡባት የተነገረበት ቀን ነው። የመቼ ቀን? የዛሬ ቀን። የዛሬ ቀን ብዙ መከራ ያየንበት ቀን ነው። ዛሬ ደረት የደቃንበት ቀን ነው። ዛሬ ያለቀስንበት ቀን ነው። በእውነት እንደ ዛሬ ቀን የዛሬ 2000 ዓመት ክፉ ቀን አልነበረም። በተለይ ለክርስቶስ የቅርብ ቤተሰቦች ለሆኑት፣ ለክርስቶስ ወዳጆች የሆኑት፣ በክርስቶስ እግር ስር ክርስቶስን እንደ ነቢይም እንደ አባትም እንደ መምህርም እንደ ጌታም ሲያገለግሉ የነበሩና እንደ ሰው ሰውኛ ደግሞ እሱን ይዘው ከፊታቸው ብሩህና ረጅም ተስፋ ሲጠባበቁ ለነበሩት ያልጠበቁት ያላሰቡት ነገር ግን ብርሃን ይሆናል ብለው ያሰቡት ጨለማ የሆነባቸው፣ ረጅም ነገር እንቀጥላለን እንገሰግሳለን ሲሉት የነበሩት ባጭሩ ቁርጥ ያለባቸው፣ ድንገት እንዲያው ተድላ ደስታ እናደርግባታለን ያሉባት ምድር የመከራ ምድር፣ የመከራ መንደር፣ የመከራ ሀገር የሆነበት ቀን ነው የዛሬው ቀን ስናስብ። ኢየሩሳሌም ማለት እንደ ቃሉ ኢር ማለት ከተማ ማለት ነው። በራሱ በቋንቋው በዕብራይስጡ ሻሎም ሻሌም ማለት ደግሞ ሰላም ማለት ነው። ከተማዋ የሰላም ከተማ፣ የሰላም መንደር፣ የሰላም ሀገር፣ እንሞታለን ብለው ማይፈሩባት፣ እንዘረፋለን ብለው ማይፈሩባት፣ ጨለማ ሆነው ብለው ማይሳቀቁባት፣ ሰላም እና ከሰላም ጋር ግንኙነት ያላት ከተማ ነች። ስሟ የተሰጣት ለዛ ነው። ለምን? የእግዚአብሔር ፈቃድ በውስጧ የሚኖሩ በሙሉ ይህንን ቃልና የቃሉን ትርጉም እንዲጠብቁት ፈቃዱ ስለነበር ነው። ግን የሰላም ከተማነቷ ቀርቶ የመከራ ከተማ፣ የደም ከተማ፣ የስቃይ ከተማ፣ ቅዱሳንን ምታሳድድ፣ ጻድቃንን ምትገድል፣ ንጉሷን በእንጨት ላይ የምትሰቅል ከተማ መሆኗን ዛሬ የታየበት ነው። ይሁንምና ይህ መከራ የማያልፍ መስሎ ለብዙዎቹ ተሰምቷቸው ነበር። አንዳንዶቹ የማያልፍ መስሏቸው ከንጉሳቸው ተለይተዋል። አንዳንዶቹ የማያልፍ መስሏቸው ጌታቸውን ትተው ተበትነዋል። ሌሎቹ ደግሞ ይሄ ቀን ሳያሳልፈን አያልፍም ብለው መሸሸጊያ የፈለጉበት ቀን ነው። በሚገርም ሁኔታ ግን እግዚአብሔር ባወቀ እግዚአብሔር በፈቀደ መከራው የቱንም ያህል ከባድ ቢሆን የመከራው ቀን ግን የመከራው ሰዓት ግን በጣም አጭር ነበረ። በጣም አጭር ነበረ። ችግሩ ምንድን ነበረ ስናየው የመጽናት ችግር ነው። ችግሩ ምንድነው? የመታገስ ችግር ነው። ችግሩ ምንድነው? ይህ ቀን ያልፋል ብሎ እግዚአብሔርን ተስፋ የማድረግ ችግር ነበረ። ከእርሱ ጋር የጸኑት ከመስቀሉ እግር ስር የተገኙት ከችግሩ በኋላ ችግሩ ካለፈ በኋላ በእውነት የእግዚአብሔር መላእክት ሲያመሰግኑ፣ ሙታን ሲነሱ፣ መቃብራት ሲከፈቱ፣ ገነት ዛሬ ትከፈታለች ተብሎ የተስፋ ቃል ሲነገራቸው የሰማነው ነገር ነው ማለት ነው። ስለዚህ ዛሬ ከኔ ጋራ በገነት ትኖራለህ የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ነው። ይህንን ያዙልኝና ይህ አልቲሜት ጎላችን ነው ማለት የትምህርታችን፣ የእምነታችን፣ የመሰብሰባችን መደምደሚያችን ነው። መደምደሚያ ነው። ዛሬ ከማን ጋር ለመኖር? ከእግዚአብሔር ጋር በገነት ለመኖር ወይም ደግሞ መስቀል የተሸከምነው ወይም ከጎኑ የተሰቀልነው አሊያም ኃጢአተኞች ወንጀለኞች ተብለን የተፈረደብን ከማን ጋር በገነት ለመኖር ነው? ከእርሱ ጋር በገነት ለመኖር ነው። ይህ የመጨረሻ ግባችን፣ የመጨረሻ ጎላችን፣ የመጨረሻ ደመወዛችን፣ የመጨረሻ ተስፋችን ነው። የመስቀሉን ኃይልና የመስቀሉን ታሪክ ስንጀምረው ትናንትና ምሽት ጀምሮ መከራውን እናስታውሳለን። እንግዲህ ምዕመናን ዛሬ የተሰባሰብነው መከራውን ለማስታወስ ሕማሙን ለማዘከር ነው አይደለም? ውለታ ለመክፈል አይደለም። ምን ለማለት ነው? ለማሰብ ነው። ውለታ መክፈል አንችልም። ብድር መክፈል አንችልም። ብንገረፍም አንችልም። ብንሰቀልም አንችልም። ብንቃጠልም አይሆንልንም። መስቀል ተሸክመን ዳገት ብንወጣ ቁልቁለት ብንወርድ መከራውን ለማሰብ ለማስታወስ እንጂ ስጋችን በእሳት ቢቃጠል የሆነልንን ለማሰብና ለማስታወስ እንጂ ቆዳችን እንደ እንስሳት ቆዳ እየተገፈፈ ለአራዊት ብንሰጥ ከዘንዶ ጋር ከአንበሳ ጋር ብንታገል ጌታ ያደረገውን ለማስታወስ እንጂ ብድር ለመክፈል አይደለም። ይቻላል እንደ ብድር መክፈል? አይቻልም። ብድር መክፈል አይቻልም። ብድራት ከከፈልን እኮ ብድር የሚከፍል ሰው ያው ታውቃላችሁ አይደለም? የሆነ ወቅት ላይ ሲቸግረን እንዋስና እንቀበልና የሆነ ሰዓት ላይ ሲመቸን ስናገኝ እንሰጠዋለን። ከዛ በኋላ አንገናኝም አይደለም? ከፍለናላ። ከፍለን የምንጨርሰው ውለታ ግን አይደለም ነው እንደሚመናን አይደለም። ስለዚህ እስከ ዘላለም ድረስ ስናስበው ከዛም ደግሞ ስንተገብረው ስናደርገው የምንኖር ነው። ከትናንትና ምሽት ጀምሮ የጌታን መከራ እናስታውሳለን። የአዲስ ኪዳኑ ቁርባን በአዋጅ ከገባ በኋላ በአዋጅ ማለት ነው። ቁርባኑ በአዋጅ ነው የገባ። ወንዘ ይደረር ወንዘ ይበልዑ ነሳ ህብስተ፣ ሲበሉ ህብስቱን አነሳ ዳቦውን አነሳ ይላል። ይህ ዳቦ ከምን የመጣ ነው ስንል የፋሲካ በዓል ስለነበረ አይሁድ ለ1400 ምናምን ዓመታት ያክል ለ7 ቀናት ምን እንዲመገቡ ከእግዚአብሔር መመሪያ መጥቷል ካልን ያልቦካ ያልኮመጠጠ እርሾ ያልገባበት ወይንም ደግሞ አሰራሩ ዝግጅቱን ስናይ 18 ደቂቃዎች ብቻ ተቦክቶ የሚጋገር ስንት ደቂቃ? 18 ደቂቃዎች ብቻ። ግፋ ቢል 2 ደቂቃ ተጨምሮ 20 ደቂቃ፣ ከ20 ደቂቃ በላይ ከተቦካ ስለሚቆመጥጥ አይሆንም። ይህንን እርሾ ያልገባበት ቂጣ ግብፅን ለቀው ሲወጡ ፋሲካን ሲያከብሩ ለ7 ቀን ስለተመገቡት ያንን በሲና ተራራ እግዚአብሔር አዋጅ አድርጎላቸዋል። መታሰቢያ ይሁናችሁ። እናም የኮመጠጠ ወይም እርሾ ያለበትን የሚበላ ከእስራኤል ጉባኤ ተለይቶ ይጥፋ፣ ከቃል ኪዳኑ ተለይቶ ይጥፋ፣ ከቅድስናው ከበረከቱ ይጥፋ፣ ከተቀደሰችው ምድር ተለይቶ ይጥፋ። ይህ አፈጻጸም በሁለት በኩል ይፈጸማል።
ስልጣን በተሰጣቸው በሰዎች በኩል ይፈጸማል። ሲበላ የተገኘ፣ ሕግ ሲጥስ የተገኘ፣ የእግዚአብሔርን ቃል ኪዳን ሲንቅ ሲያዋርድ የተገኘ በባለስልጣኖቹ በኩል ተፈርዶበት ይሞታል። አሊያም ደግሞ ሰው አላየኝም ብሎ ተደብቆ ቢያደርገው ማን ያየዋል? ማን ያየዋል? እግዚአብሔር ያየዋልና እግዚአብሔር ባወቀ እግዚአብሔር በፈረደ ከቅድስቲቱ ምድር ለይቶ ያጠፋዋል ማለት ነው። ስለዚህ ማንም አያየኝም ብለን የምንሰራው ነገር ሁሉ በእግዚአብሔር ፊት የተገለጠ ነው። ይህ ሁልጊዜ መጻሕፍት ይናገራል። እንደ ዳዊት ያለው ኃጢአቱን ሳይደብቅ ለእኛ ጭምር ያካፈለ፣ አዎ ተሰውሮ የሰራውን ኃጢአት እግዚአብሔር እንደሚገልጽበትና እንደገለጠበት ሲረዳ ለከ ለባሕቲትከ አበስኩ ወእኩየኒ በቅድሜከ ገበርኩ፣ ከሰው ተደብቄ የሰራሁትን በአንተ ፊት ያደረግኩት ነው አለ። በማን ፊት የተደረገ ነው? በእግዚአብሔር ፊት የተደረገ። ይህ የቂጣ በዓል እስከ ክርስቶስ ዘመን ድረስ ሲያገለግል ነበረ። በነገራችን ላይ ተረፈ አይሁድ አሁንም ያደርጉታል። እንዲያውም በዚሁ አጋጣሚ ለማስታወስ ያህል ዛሬ የቂጣው በዓል መውጫ ቀን ነው። ዛሬ ማለት የቂጣው በዓል መውጫ ነው። እንዴት ማለት ከኒሳን 15 እስከ ኒሳን 21 በዕብራውያን አቆጣጠር ምኑ ይከበራል ማለት ነው? 7 ቀን የቂጣው በዓል ይከበራል። ኒሳን ማለት በእኛ ሚያዝያ ነው። በፈረንጆች መጋቢትና ሚያዝያ ግማሹ ላይ የሆነ ነው። በዕብራይስጥ አቆጣጠር ጨረቃ ሰርቅ ባደረገች በ14ኛው ማታ፣ ይህን ሊቃውንቱ አባቶቻችን ካህናት ቅዳሴ ስትቀድሱ ስታዘክሩ የምታገኙት ነው። ሰሙኑ አሚሩ ሰርቀ ወርህ እንትን እንትን ስትሉ ኒሳንን ታገኙታላችሁ። 14ኛው ማታ በ10ኛው ቀን ከእስራኤል እያንዳንዱ እስራኤላዊ በጉን ከራሱ ከቤተሰቡ ካረባው ካስወለደው ከሌለው ደግሞ ገዝቶ ምን እንዲል የጌታ ፈቃድ ነበር? እንዲያርድ የጌታ ፈቃድ ነው። በ10ኛው ቀን ታስሮ በ14ኛው ማታ፣ 14ኛው ማታ ማለት 14ኛው ቀን አልፎ 15ኛው ቀን ሲገባ የወሩ የመጀመሪያ፣ የቀኑ የመጀመሪያ፣ የዓመቱ የመጀመሪያ ሆኖ ለእስራኤል አዲስ ቀን፣ አዲስ ወር፣ አዲስ ዓመት፣ የነጻነት ቀን፣ የነጻነት ወር፣ የነጻነት ዓመት። ከዚህ በኋላ ከግብፃውያን ካቆጣጠራቸው፣ ከባህላቸው፣ ካመጋገባቸው፣ ከመንግስታቸው፣ ከወግ ባህላቸው ጋር የማይካፈሉበት በምድረ በዳ ሁነው ይህን አዲስ ወር፣ ይህን አዲስ ቀን፣ ይህን አዲስ ዓመት ይዘው ማንን የሚያመሰግኑበት? እግዚአብሔርን የሚያመሰግኑበት ብቻ ኒሳን ይባላል። ስለዚህ ዛሬ ምናልባት 21ኛው ነው በጨረቃ አቆጣጠር፣ ሊቃውንት ስታዘክሩ ዛሬ ማዘከር ስለሌለ እንጂ 21ኛው ማለት ነው። ስለዚህ ምን ማለታችን ነው? የቂጣው በዓል መውጫ ቀን ማለት ነው። ወይንም ደግሞ ሰባተኛው ቀን የተቀደሰ በኦሪት መጽሐፍ የመጀመሪያውና የመጨረሻው ሁለቱ ቀናት የተቀደሱ ይሁኑላችሁ የተባለበት ቀን ነው። ስለዚህ ጌታ ይህንን የህብስቱን ጉዳይ ያነሳበት የመጀመሪያው ማለት ነው። ፋሲካው ሲገባ መጀመሪያ ቀን ማለት ነው። የፋሲካው መግቢያ መጀመሪያ ቀን ማለት ነው። ከደቀ መዛሙርቱ ሁለቱን በፊታችሁ ወዳለችው መንደር ሂዱና እንዲህ እንዲህ ያለ ሰው ታገኛላችሁ፣ ውሃ ምናምን ተሸክሞ ሲሄድ ታዩታላችሁ። በሱ ቤት ፋሲካውን ማክበር ፈቃዴ ነውና መምህር በአንተ ቤት ፋሲካውን ከደቀ መዛሙርቴ ጋር አከብራለሁ ይልሃል ብላችሁ ንገሩት። እና ሁሉም ፈቃደኞች ነበሩ። በእውነት እንዳው ፈቃደኛ ያልሆነ ከመካከላችን ብዙ ሰው እየመጣ ተቸገርን እንጂ አንዳንዴ በዘመኑ ስናይ ባለ አህያውንም ስናይ እሺ ነው ያለ። በእውነት ደቀ መዛሙርቱ ቢፈቱ መከራቸውን ሲያዩ የአህያዋን ቆጣሩልን ሲሉ ለምንድን ነው ምን ትሰራላችሁ ሲላቸው፣ አይ የኔ አይደለም፣ አይ የኛ አይደለም፣ እኛ አህያ አንፈልግም፣ የሚፈልግ ጌታ ነው ሲሉ ሁሉም ዝም ይል ነበረ። ማን ይክበርበት ማለት ነው? በገንዘባችን ማን ይክበር? ምእመናን፣ እግዚአብሔር ይክበርበት። እዚህ ከተማ በግ የለም፣ እዚህ ከተማ ፍየል የለም፣ እዚህ ከተማ ምናልባት አህዮችም የሉም። ግን ቢኖሩና እግዚአብሔር ቢፈልጋቸው እግዚአብሔር ይክበርባቸው። ጎጆዬን እግዚአብሔር ይክበርበት፣ ቤቴን እግዚአብሔር ይክበርበት፣ ትዳሬን እግዚአብሔር ይክበርበት፣ ልጆቼንም እግዚአብሔር ይክበርባቸው እንበል እስቲ ምእመናን። መባረክ ከፈለግን ማለት ነው። ምን ከፈለግን? መባረክ ከፈለግን። ስለዚህ ዝም ይላል። ይህም ሰውዬ ጌታ ፋሲካውን በአንተ ቤት ማክበር ይፈልጋልና መምህር፣ ስለዚህ በአንተ ቤት አከብራለሁ እያለ ነው፣ ፈቃደኛ ነህ ሲሉት ወዲያውኑ እየሮጠ ሄዶ አዳራሹን አስዋበው ይላል። ስርዓት ስላለው የፋሲካው በዓል ራሱን የቻለ ስርዓት ስላለው አከባበሩ ማለት ነው። አዳራሹን አስውቦ ውብ አድርጎ ጠበቃቸው።
ክብር ይግባውና የዘላለሙ ንጉሥ የዘላለሙ አምላክ የሁላችን መምህር ደቀ መዛሙርቱን ይዞ እዛ ቤት ሄደ። ለዛውም አብሮ መከተል የማይገባውን ጨምሮ ማለት ነው። ታውቁታላችሁ። አብሮ መግባት የማይገባውንም እንኳን ሳይከለክል ተመለስ ምን ትሰራለህ ሳይል የሚጠቀም ከሆነ እኔ አልከለክለውም ማለት ምን ሚል ከሆነ ይጠቀም። ልክ እንደ ቤተ ክርስቲያን ማለት አንዳንድ ጊዜ ሌባውም አብሮ ይገባል እንደምታዩት ቤተ ክርስቲያን እግዚአብሔር አይከለክል። በዚህ በኩል ጠጋ ይልና የእናቶቹን ቦርሳ የዛ ምትሄድ ሌባ አብራ ትገባለች። የምትጠቀም ከሆነ ብሎ እግዚአብሔር ዝም ይላታል። በዚህ በኩል የአባቶችን የሆነ ነገር ይዞ መሄድ አብሮ ይገባል፣ እግዚአብሔር ዝም ይላል። ለምን? በሚለይበት ቀን ስለሚለየው፣ በሚያስወጣበት ቀን ስለሚያስወጣው፣ በሚያባርርበት ቀን ስለሚያባርረው። ስለዚህ በዛ የቂጣውን በዓል አከበረ፣ በጉ ታረደ ይላል። እንደሚታወቀው የእግዚአብሔር በግ ክርስቶስ ታርዷል ብሎ ቅዱስ ዮሐንስ ማለት ነው። አበግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግደው የዓለሙን በደል የሚያነጻው የእግዚአብሔር በጉ ያለን ቅዱስ ዮሐንስ የዛሬ ቀን የእግዚአብሔር በግ ሆኖ በቀራንዮ ላይ የተሰዋው ስጋውን የቆረሰው ደሙን ያፈሰሰው ክርስቶስ ወይም መሲሁ ማለታችን ነው። በዛ ሰዓት የሰዎች በግ ሆኖ በሰዎች በግ ምሳሌ የእስራኤልን ሞተ በኩር አጥፍቶላቸው ወይንም ደግሞ ሞት ወደ ቤታቸው እንዳይገባ በደሙ ተከላክሎላቸው እንደነበረ እናስታውሳለን። ስለዚህ በጉ ይታረዳል የተባለው በኦሪት ዘጸአት ምዕራፍ 12 ላይ በ10ኛው ቀን ይዛችሁ በ14ኛው ቀን ሲመሽ ታርዱታላችሁ። ለዛውም ሊቃውንቱ በመጻሕፍቶቻቸው ብርሃኑንና የጨለማውን እጅ ይከፋፍሉታል። ራሱን የቻለ ሰፊ ምስጢርም አለው። ለዚህ አይመችም አሁንና ማለት ነው። ስለዚህ ያ በግ ክርስቶስ እንደነበረ መጻሕፍት ተባብረውበታል። በተለይ አብርሃም በልጁ በይስሐቅ ፋንታ ከዛ ከሞሪያም ተራራ ላይ ተቀብሎ ይስሐቅን ፈቶ በልጁ ፋንታ ደሙን ያፈሰሰው በግ ራሱ ክርስቶስ እንደሆነ መጽሐፍ ይናገራል። አባቶቻችን ካህናት እንዘ ብዙኃን በሚባለው የቅዳሴው ክፍላችሁ ከአዕርጎተ ከድርገቱ በኋላ አብርሃም ተመነየ ተፈስሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግ ርእየ ይላል። ብፁዓን ካህናት ዛፈልፈልናሁ እበየ ንሰዋከ ለለ ዕለቱ ወንጠባከ ዝየ ወበደምከ ንሐጽብ ጌጋየ ይላል። በየቀኑ እናርድሃለን፣ በየቀኑ እንሰዋሃለን፣ በሚፈሰው ደምህ ደግሞ ኃጢአትን እናጥባለን፣ ኃጢአትን እናስወግዳለን ይላሉ የካህናት ነው። አብርሃም ተመኝቶ ነበረ። ምንድን ነበር ሲመኝ የነበረው ስንል በዘሪከ ይትባረኩ ብሎት ነበርና እግዚአብሔር ዘሬ ከኔ ዘር ተወልዶ ምድርን የሚቀድሳት አሕዛብን የሚባርክ አሕዛብን ወደ ራሱ የሚያቀርበው ማን ይሆን እያለ አብርሃም መቼ ይሆን እያለ ሲጸልይና ሲመኝ ነበረ። እናም እግዚአብሔር እሱን ማየት ከፈለግ የምትወደውን ልጅህን ይዘህ ወደ ተራራው ውጣ አለ። ማንን ማየት ከፈለግ? ዓለምን የሚያድነውን፣ አሕዛብን የሚባርከውን፣ የተረገመችትን ምድር የሚቀድሳትን ከዘርህ የሚሆነውን ማየት ከፈለግ ልጅህን ለመስዋዕትነት አቅርብልኝ አለው። አብርሃምም ከሰራተኞቹ ከአገልጋዮቹ ሁለቱን፣ አንዱን ከአጋር የወለደውን እስማኤልን፣ ሌላውን ደግሞ የቤቱ አዛዥ የሆነውን ኤላዛርን ሶርያውን ይዞ አህያውን ጭኖ ወደ ሞሪያም ተራራ ይሄዳል። የአንድ ቀን ጎዳና ሲቀረው ሁለቱን ያስቀራል። እሱና ልጁ ይሄዳሉ። በዛ እንጨቱንም ድንጋዩንም ረብርቦ ለመስዋዕት እንደሚመች አድርጎ ልጁን አስሮ በዛ በያዘው ቢላዋ ወይም ካራ እንለዋለን አንገቱን ሊቆርጥ ሲል የእግዚአብሔር መለኮታዊ ድምፅ መጣ። እንዲህ አለው፣ አብርሃም አብርሃም አለው። ማን ማን አለው? አብርሃም አብርሃም። ሁለት ጊዜ ነው የሚጠራው። በእውነት አንዱ ለአጽንዖተ ነገር ነው ይሉናል አባቶቻችን። እንደገና ደግሞ የነፍስህም የሥጋህም ፈጣሪ እኔ ነኝ ማለት ነው። ሁለተኛ በዚህም ዓለም የምባርክህ በወዲያኛውም ዓለም እረፍት የምሰጥህ እኔ ነኝ ማለት ነው። እግዚአብሔር በዚህም ይባርከን፣ በዛኛውም እረፍት ይስጠን ምእመናን። አዎ ተው አታድርገው አለ። አሁን እግዚአብሔር የምትወድ መሆንህን እግዚአብሔርን ከመውደድህ የተነሳ ለልጅህ የማትራራ መሆንህን ተመልክቻለሁ ይላል። የሃይማኖታችን ፍጹምነት እስከዚህ ድረስ መቀጠል መቻል አለበት ምእመናን። በገንዘብ ብቻ የሚገደብ አይደለም። እሺ፣ አስራት በመስጠት ብቻ ሃይማኖታችን የሚገለጥ አይደለም። የሆነች በግ አምጥተን በመስጠት ብቻ አይደለም የእግዚአብሔርን ፍቅር የምንገልጽለት።
ለምን ሲባል በፍጹም ልብህ በፍጹም ኃይልህና በፍጹም ነፍስህ ማንን ውደድ ተብለናል? ማንን እንውደድ? እስቲ ሊቃውንት እዚህ ጋር እግዚአብሔርን እንውደድ። እስቲ እንዲያው በፍጹም ልብ የወደደውን አንዱ ከአብርሃም በተጨማሪ ሰሞኑን ሊቃውንቱ በሰፊው ታሪኳንና ክብሯን ያለፈ ክፉ ስራዋንና ኃጢአቷን በመጽሐፍ እንደተጻፈ ሲያዘክሯት የነበሯትን ያችን ሴት ተመልከቱ። ማርያም ኃጥእት የምትባለዋን በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ያለች። በእውነት ይቺ ሴት ጸጉሯ ውብ የሆነ ሴት ነች። ዓይኗ ልዩ ነው። በዘመኑ የነበረውን ውብ የሆነውን ሽቶ የምትቀባባ ነች። በእውነት እቺ ሴት ግን ተፈጥሮዋን ለክፉ ነገር ስላዋለችው፣ ሰውነቷን ለዝሙት ስለሸጠችው ከእግዚአብሔር ጋር የተጣላች ነበረች። ስለዚህ በሌላ ቋንቋ ምን ማለታችን ነው? ውበት ከእግዚአብሔር ጋር አያስታርቅም። ከሰው ጋር ሊያስታርቅ ይችላል። እሺ እህቶች እናንተን ይመለከታል በብዛት። ውበት ከምን ጋር ሊያስታርቅ ይችላል? ከባለስልጣኖች ጋር ሊያስታርቅ ይችላል። በመስሪያ ቤት ሊያስታርቅ ይችላል። የሆነች ጉዳይ ሊያስፈጽም ይችላል። ከእግዚአብሔር ጋር ግን አያስታርቅም። ከእግዚአብሔር ጋር ግን አያገናኝም። ስለዚህ የነፍስ ውበት፣ የልብ ውበት፣ የነፍስ ንጽሕና፣ የልብ ቅድስና ግን ከማን ጋር ያስታርቃል? ከእግዚአብሔር ጋር ያስታርቃል ማለት ነው። እናም ከብዙ ኃጢአትና ከብዙ መከራ በኋላ ዓለሙ የማይረባ የማይጠቅም መሆነች ተረዳችው። ከእስካሁን ድረስ ያደረገችው ያ የዝሙት ስራ ከብዙ ባለስልጣኖች ከብዙ ባለሀብቶች ጋር ያደረገችው ያ ሁሉ የጉስቁልና ስራ በእውነት አሁን ከሸክም በላይ ከበዳት፣ ከጨለማ በላይ ከበዳት። ሰውነቷን ይዛ መንቀሳቀስ እስከሚያስፈራት እስከማትችል ድረስ ተጸየፈችው። በሙሉ ያላትን ገንዘብ ሳጥኗን ፈታች፣ ቦርሳዋን ከፈተች፣ የገንዘቧን ብዛት ቆጠረች። 300 ወቄት ወርቅ አገኘች። በጣም ብዙ ገንዘብ ነው። ምናልባት ልጠቀምበት ብትል በእውነት በዚህ ገንዘብ ቤት መስራት ይቻላል፣ ብዙ ነገር ማድረግ ይቻላል። ነገስታትን ማማለል፣ ባለስልጣኖችን ማማለል እንደለመደችው ውበቷን ተጠቅማ ገንዘቧን ተጠቅማ ልቧ ደስ ያሰኘውን ማድረግ ትችል ነበር። ግን ይብቃኝ አለች። ምን ይበል ምን ይበል ምን ይበላል? ይብቃኝ አለች። እንዲያው አውቀንም ሳናውቅም እየሰራናት ያለችዋን ክፉ ነገር እግዚአብሔር ይብቃችሁ ይበለን። መጀመሪያ እኛ እንወስን፣ እኛ እንወስን። ይብቃኝ፣ ይብቃኝ፣ ጉቦ ይብቃኝ፣ ዝሙት ይብቃኝ፣ ሐሜት ይብቃኝ፣ የሰው ደም በግፍ ማፍሰስ ይብቃኝ፣ አላግባብ መመላለስ ይብቃኝ። እንወስን። እኛ ስንወስን እግዚአብሔር ይረዳናል። መንገዳችን ይስተካከላል። ልባችን እውነተኛው መንፈስ ያድርበታል። በልባችን ያደረ ሰይጣን ሳይወድ በግዱ ውጣ ይባላል። ልጄ ይብቃኝ ብሏል። ልጄ ይብቃኝ ብላለች። ልጄ ተጸጽቷል። ልጄ ተጸጽታለች። አንተ መንፈስ ከዚች ሴት ላይ ውጣ፣ አንተ መንፈስ ከዚህ ሰው ላይ ውጣ ብሎ መንፈስ ቅዱስ ያባርራል። መጀመሪያ የማን ውሳኔ ያስፈልጋል? የእኛ ውሳኔ ያስፈልጋል። ነጻ ፍጡሮች ነና፣ ነጻ ፍጡሮች ነን። እኛ ካልወሰንን በግድ ወደ ልባችን የሚገባ የለም። ይብቃኝ አለች፣ አልፈልግም አለች። ሊቃውንት እንደሚሉት ዲያብሎስ በሶስት አይነት ሁኔታዎች ተገልጦ ወደ ክርስቶስ እየሄደች ላለ ለማስቀረት ሞክሮ ነበር። ነገር ግን በፍጹም አልቻላትምና ጌታ ያለበት የስምዖን ዘለምጽ ቤት ደረሰች። ይህ ስምዖን ዘለምጽ የሚባል በዚህ በቢታንያ ዙሪያ ላይ በኢየሩሳሌም አካባቢ ያለ በሰራው ኃጢአት ምክንያት ለምጻም የነበረ ሰዎች ያገለሉት ወደ ከተማ መግባት የማይችል ክብር ይግባውና የድንግል ማርያም ልጅ ኢየሩሳሌምን በሚጎበኝበት ቢታንያ ወደነ አልዓዛርና ወደነ ማርያም ቤት በሚመላለስበት ጊዜ አድነኝ ብሎ ስለለመነው በእጁ ዳስሶ ከለምጹ ያነጻው ሰው ነው። አሁን ግን በሚገርም ሁኔታ እሱ ከተፈወሰ በኋላ፣ እሱ ከዳነ በኋላ፣ እሱ በነጻነት ከእግዚአብሔር ጋር መመላለስ ከቻለ በኋላ ሌሎች ኃጢአተኞች እንዳይገቡ ሲከላከል የታየ ሰው ነው። ይህ ደግሞ ሌላው ችግር ነው ማለት ነው። ይሁንምና ወደዚህ ሰው ቤት ስትሄድ እቺ ሴት ያን ጊዜ ሽቶን የአልባስጥሮስ ይገርማል፣ አልባስተር ይለዋል። አልባስጥሮስ በጣም sealed የሆነ ሽቶ ነው። Sealed ነው ይህ ሽቶ ማለት የማይከፈት ክዳን የሌለው ወይንም ደግሞ ወጥ የሆነ እና ከእብነ በረድ የተሰራ ጠርሙስ አይደለም፣ በቀላሉ አይሰበርም። ስለዚህ ከጌታ ለመድረስ ስትሞክር እንዲያው ባለቤቱ ለጊዜው አትገቢም፣ አይቻልም፣ እንዳንቺ አይነት ሰው እኔ ቤት መግባት አይችልም፣ ይህን ሰውም ማየት ከዚህ ሰውም ጋር መነጋገር አይችልም፣ ኃጢአትሽን አታውቂውምን ለማለት ሞክሮ ነበረ። የእግዚአብሔርን ቸርነት ያልተረዱ ሰዎች የኔ ጽድቅ ከሌሎች ይበልጣል የሚሉ ሰዎች ሊድኑ የመጡትን ሸክማቸውን ሊያቀሉ፣ ጭነታቸውን ሊያራግፉ፣ ነፍሳቸውን ሊያነጹ የመጡትን ይከላከላል። አውቀን የሚሆን ሳናውቅ እንዲህ አይነት በእውነት እግዚአብሔር እጁን የዘረጋላቸውን የምሕረት ዓይኑን የገለጠላቸውን ሰዎች እንዳናረቃቸው፣ እግዚአብሔር ሊምራቸው ፈቃድ ሆኖ እያለ እኛ ስንከለክላቸው፣ እግዚአብሔር ሊያቀርባቸው ወዶ እያለ እኛ ስናርቃቸው፣ ምናልባትም የፍርድ ቀን አለና ሊድኑ የመጡትን ያባረርክ አንተ፣ ልትድን የመጣችውን የተከላከልክ አንተ ልትድን ትወዳለህን ሊለን ስለሚችል ይልቁንም በፍቅር መሳብ፣ ይልቁንም አይዞህ ማለት፣ ይልቁንም አይዞሽ ማለት፣ የምሕረቱን አደባባይ ማመላከት፣ የእግዚአብሔር የዘላለሙን በር ማሳየት የተሻለ ነው። አይቻልም አላት። ጌታ ማን ነው የሚፈልገኝ ሲል ስምዖን እንዳው እየተከላከለም ቢሆን ለመናገር ሞከረና አስገባት። እስመ ይመጽአ ወልደ እጓለ እመሕያው ከመ ይጸውዕ ጻድቃነ። ስምዖን ይህን አታውቅም? የሰው ልጅ እኮ እዚህ አንተ ግቢ የገባ ጻድቃንን ሊጠራ አይደለም። እንደዚህ ክበዱ ጭነቱ ከብዷቸው ነፍሳቸው መሸከም አቅታት የሰሩት ስራ አልቻላቸው ብሎ እረፍት ያጡትን ሊገላግል ሊያነጻ ነው የመጣ። አስገባት አለና አስገባት። ወዲያውኑ ያንን በድንጋይ ሰበረችው። የሚገርመው ራሱ ላይ አፈሰሰችለት። እሱ ብቻ አይደለም፣ በፀጉሯ አሸችው ነው የሚለው አይደለም። በፀጉሯ አሸችው። እንዴት ሆነ ስንል በቃ ቆረጠች፣ በቃ ወሰነች። ይህንን ታሪክ የሐሙስ የረቡዕ ታሪክ ነው። ለምንድን ነው እዚህ ጋር ያነሳ ነው ስንል እግዚአብሔርን ስንወድ በፍጹም ነፍሳችንና በፍጹም ልባችን እንደሆነ ማሳያ ስለሆነች ነው እቺ ሴት። ወይንም ደግሞ እግዚአብሔርን ማገልገል የሚወድ ዘይፈቅድ ይጸመደኒ ያጥብ ወይጹር መስቀለ ሞቱ ወይትልወኒ፣ ሊያገለግለኝ የሚወድ ሁሉ መጀመሪያ ይጨክን ይላል። ምንድነው ጭካኔው? መስቀልን ለመሸከም። መስቀል መከራ ነው እንደምታውቁት። ከጾም ይጀምራል፣ ከጸሎት ይጀምራል። ከዛ በኋላ ባህላውያን መሳፍንት፣ ባህላውያን ነገስታት መካከል እየተመላለሱ መመስከር ይጀምራል። ከዛ በነደደ እሳት መግባት ይቀጥላል። ከዛ ከአንበሳ ጋር መታገል ይቀጥላል። ከዛ በኋላማ አባቶቻችንን መጠየቅ ነው፣ ሐዋርያትን መጠየቅ ነው፣ ሊቃውንትን መጠየቅ ነው፣ የሁለተኛውንና የሶስተኛውን መቶ ክፍለ ዘመን ሰማዕታት መጠየቅ ነው። እንዴት እንደታረዱ፣ እንዴት እንደተቆረጡ፣ እንዴት በእሳት እንደተቃጠሉ። ነገር ግን መጀመሪያ መጨከን ያስፈልጋል። ስለዚህ እግዚአብሔርን ስንወድ እንዲህ የኔ የምንለው ነገር እንደሌለ በእውነት ራሱን ይካድ እንደተባለ ራሷን የካደች ሴት ነች። በዚህ ጸጉር ምክንያት ብዙዎቹ ተሳስተው ነበር። ይህ ጸጉር በእውነት ስንት ሽቶ ያስፈልገው ነበር ጸጉሯ። ይህ ጸጉር የስንት ወርቅ ኬሚካል የጨረሰ ጸጉር ነው። ይህ ጸጉር ውድ የሆኑ ነገሮችን የጨረሰ ጸጉር ነው። ዛሬ ግን የማንን እግር ሲያሽ ነው የምናየው? የጌታን እግር። በቃ humility ይባላል። ትህትና ማለት ነው። ትህትና ይኸው እንዲህ ነው። እኛ ስንሰግድ አቧራ ሲነካን ልብስ እናራግፋለን። አውደ ምሕረት ላይ ሆነን እኮ ነው። አውደ ምሕረት ላይ መድኃኒቱን እናራግፈዋለን፣ ጸጋውን እናራግፈዋለን፣ ክብሩን እናራግፈዋለን። ይቺ ሴት እግዚአብሔርን ለማምለክ ምሳሌያችን ነች። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው የተባለውን በእውነት ሰዎች ኩል ከተኳሉ በኋላ ማልቀስ ለሴቶች አይመችም አይደለም? ብታለቅሱበት ምን ትሆናላችሁ? አነር ወይም ነብር ነዋ የምትመስሉት። እችን ሴት ተመልከቱ፣ እንባዋን አፈሰሰች በጌታ እግር ላይ። ከሽቶው በላይ፣ ከሽቶው ብዛት፣ ከሽቶው መጠን በላይ እንባዋን አፈሰሰች እና አጠበችው። ማድረቂያ በእውነት ጌታ የደቀ መዛሙርቱን እግር ሲያጥብ ሽርጥ ማድረቂያ አለ። እሷ ደግሞ የእሱን እግር ስታጥብ ጸጉሯን ማድረቂያ አደረገች። ስለዚህ እግዚአብሔርን በምን አይነት ልብ ውደደው? በፍጹም ልብ ውደደው። እንዲህ ነው ምዕመናን፣ በእውነት እንዲህ ባለ አለት ላይ የተመሰረተ የልብ እምነት ነፋስ ቢነፍስ፣ ዝናብ ቢዘንብ፣ ጎርፍ፣ ናዳ፣ መብረቅ ቢመጣ አይነዋወጥም። እቺ ምሳሌያችን ነች። ስለዚህ ስምዖን እችን ሴት የግድ አስገብቶ ኃጢአቷ ተሰርዮላት በደሏ ተደምስሶላት ሄዳለች ማለት ነው። የዛሬውን ጠዋት ስንመለከት ከሐሙስ ማታ ጀምሮ ያለውን መከራ እያየን ስጋውን ከሰጣቸው ደሙን ከሰጣቸው በኋላ እንግዲህ አንድ ሰው የምናየው አለ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 ላይ ጀምሮ የሚያሳየን ማለት ነው። ወጸቢሖ ተማከሩ ሊቃነ ካህናት። በነጋ ጊዜ ሊቃነ ካህናት ማለት ሊቃነ ካህናት ሁለት ናቸው።
ሁለት ናቸው ማለት በዘመኑ የነበሩ የመጀመሪያው ሐና ወይም ደግሞ ሐና የሚባለው በእነርሱ ቋንቋ፣ እኛ ሌላ ሐና መልካም እናት ስላለች ከእሷ ለመቀየር ሐና ብለና እንደ አባቶቻችን፣ ነገር ግን ሐና ይሉታል። ሁለተኛው ደግሞ የልጅ ባሉ ሐሙሁ ቀያፋ። ወጸቢሖ ተማከሩ ሊቃነ ካህናት፣ በነጋ ጊዜ ሊቃነ ካህናቱ ተማከሩ ማለት ሊቃነ ካህናቱ የሚመሩት ጉባኤ ወይም ደግሞ Supreme Court የሚባለው፣ በአይሁድ ቋንቋ መንፈሳዊ ፍርድ ቤት የሚባለው፣ እስከ ሞት ቅጣት ድረስ መወሰን የሚችለው፣ 71 አባላትን የያዘው፣ 71ኛው ሊቀ ካህናት የሆነ፣ ከሶስት group የተውጣጣ፣ ከማን ከማን? ከጸሐፍት፣ ከፈሪሳውያን እና ከሰዱቃውያን፣ ከእነዚህ የተውጣጣ group ስልጣን ያለው ሙሉ መብትና ሙሉ አቅም ያለው ተሰበሰበ ነው። ለምን? ማታ ሕጉ ስለማይፈቅድላቸው ፀሐይ ከገባ በኋላ መሰብሰብ ስለማይችሉ ሲነጋ ተሰባሰቡ ነው የሚለው። እናም ተማከሩ። በእርግጥ ምክር ጨርሰዋል። አሁን ክርስቶስ በእጃቸው ገብቷል። ምንድነው የሚማከሩት ስንል እኛ እንግደለው ወይስ ለሮማውያን አሳልፈን እንስጠው? በሞቱ ዳውት ያለው ጥርጥር ያለው አንድም ከመካከላቸው የለም። አሁን ላሜ ወለደች ብለዋል፣ እሰየው ብለዋል። እድሜ ለአንድ ሰው ይሁዳ ለተባለ ደቀ መዝሙር ያለበትን ቦታ አሳይቶ 30 ብር ተቀብሎ ዋነኛ ጠላታችን ያሉትን የማርያምን ልጅ ኢየሱስን የእግዚአብሔርን ልጅ መሲሁን አሳልፎ ሰጥቷቸዋል። አሁን ሲነጋ ምክሩ ምንድነው ስንል እኛ መግደል አንፈልግም፣ በበዓላችን እጃችን ከደም ጋር አይነካካም። እንደገና ደግሞ ከተገደለ ወንጀሉ ታላቅ ስለሆነ ሮማውያን ይግደሉት። ሮማውያን capital sin የተባለውን ወይም ታላላቅ ኃጢአቶች ታላላቅ ወንጀሎች የሰሩት ለሮማውያን ይሰጡና አይቀጡት ቅጣት ተቀጥተው አይገረፉት ግርፋት ተገርፈው ነው የሚሰቀሉ። የአይሁድ ምናልባት ድንጋይ ናት ወይ እሳት ናት፣ ቀለል ያለች ነች። መከራውን ማየት ስለሚፈልጉ ስቃዩን መመልከት ስለሚፈልጉ ለሮማዊው ለጲላጦስ አሳልፈን እንስጠው ብለው ጨርሰዋል። የሁለተኛ ምክር ነው። አሁን በዚህ ሰዓት የአንድ ሰው ታሪክ በመካከል ሲገባ እናያለን። አሳልፎ የሰጠው ይሁዳ እንደተፈረደበት ባየ ጊዜ ነው የሚለው። እንደተፈረደበት እንደተወሰነበት ባየ ጊዜ 30 ብር ይዞ በዚህ ጉባኤ ፊት ቀርቦ ንጹሕ ደም አሳልፌ ስለሰጠሁኝ በድያለሁ ብሎ በቤተ መቅደስ ወረወረው ይላል። በቤተ መቅደስ ወረወረው። መሰብሰቢያቸውም ራሱ ቤተ መቅደስ ነው። መንፈሳዊ ፍርድ ቤት ነው። የአይሁድ ፍርድ ሸንጎ ነው። ቢሮአቸው ከቤተ መቅደሱ ጋር የተገናኘ ነው፣ የተያያዘ ነው። ቤተ መንግስታቸውም ከቤተ መቅደሱ ጋር የተገናኘ የተያያዘ ነው። ስለዚህ ተጸጽቻለሁ አለ። ንጹሕ ደም አሳልፌ ሰጥቻለሁ አለ። እንዲያው በእውነት የዚህን ሰው ታሪክ ትንሽ ለማየት ያህል ስንመለከት ምንድነው አሁን ይሁዳ ምን አስቦ ነበር? እሺ አሁን ተጸጸትኩኝ አለ። ምን አስቦ ነበር? የይሁዳ ዕቅድ ምንድን ነበር? የይሁዳ ፕላን ምንድን ነበረ? ክርስቶስ እንዲያዝ አይፈልግም ነበር እንዴ? ገንዘብ ብቻ ነበር እንደሚፈልገው ብለን ስንመለከት አይደለም። ጌታ እንዲያዝ ፈቃዱ ነው፣ እንዲሰቀልም ፈቃዱ ነው፣ እንዲሞትም ፈቃዱ ነው። አሁን ግን ሌላ spirit፣ ሌላ መንፈስ ወደ ውስጡ ይገባና ከልቡ ያልሆነውን የማያምንበትን ነገር ነው የሚለፈልፈው። ገንዘብ ፈልጎ ነው አሳልፎ የሰጣቸው። ቢያንስ የገንዘብ ስስት፣ የገንዘብ ፍቅር፣ የገንዘብ አባዜ፣ የጉቦ የሙስና ችግር ያለበት ሰው ገንዘቡን ካገኘ በኋላ ወደ ቤቱ መሄድ ነበረበት። ሌላው የራሱ ጉዳይ። የቱንም ያህል ቢጸጸት፣ የቱንም ያህል ቢቆረቆር፣ የቱንም ያህል አጥፍቻለሁ ቢል የገንዘብ አራራ ያልወጣለት ሰው ገንዘቡን መበተን አልነበረበትም ነው። ግን ይሁዳ በትኖታል። ይሁዳ በትኖታል። እሰይ መልካም ነው፣ ጥሩ አደረገ። የኃጢአት ገንዘብ ከቤት ባይቀመጥ መልካም ነው። የበደል ገንዘብ ከቦርሳችን ባይገባ ጥሩ ነው። እንኳን የንጹሕ ሰው ደም የፈሰሰበት፣ እንኳን ጻድቁ የተገረፈበት፣ እንኳን ታምረኛው በእውነት በብር የተሸጠበት ይቅርና ሳንሰራ ብንበላው ሰው ራሱ ኃጢአት አይደለም። ሳይሰሩ መብላትም እኮ ኃጢአት፣ ሳይሰሩ መብላት ራሱ ኃጢአት ነው። በእውነት ይህን ለብዙዎቻችሁ ነው የምለው፣ ለብዙዎቻችሁ እንኳን ሰርቆ እንኳን ቀጥፎ እንኳን የድሃውን ገንዘብ እንኳን የንጹሑን ገንዘብ ቀርቶ በእውነት ሳይሰሩ መብላትም ኃጢአት። ጌታ እኮ ገነትን ካዘጋጀ በኋላ የማትታረሰዋን የማትቆፈረዋን አትክልቱ ፍራፍሬው እንኳን አዳምን ዝም ብሎ ፍጥረቱን ሁሉ የሚመግበውን ከሰራ በኋላ አዳምን ግን ምን አለው? በቃ አበጃጃት አለው። ምን በለው? አበጃጃት። በቃ ዝም ብለህ እንዳትበላ ተመቸኝ ብለህ እግርህን አጣጥፈህ እጅህን ኮረታትመህ ተቀምጠህ እንዳትበላ ጎንበስ ቀና እያልክ እግዚአብሔር የፈጠረውን እግዚአብሔር የሰራውን እያደነቅህ አንተም በእጆችህ ብላ ነው ያለው። አይደለም? እንዲህ ነው እንጂ እንደው በእውነት እንባረክ ካልን እንደዚህ ነው፣ እንቀደስ ካልን እንደዚህ ነው። በእግዚአብሔር ፊት የተወደዱ በእውነት የተወደደ ፍሬ እንሁን ካልን እንደዚህ ነው። እና ይሁዳ በገንዘብ ፍቅር አንሰፍስፎት የነበረው ሰው ምን ትሰጡኛላችሁ ባስይዛችሁ አሳልፌ ብሰጣችሁ ያለው ሰው አሁን እንደጨከኑበት እንደወሰኑ ሲያውቅ ወዲያውኑ እየተንቀዠቀዠ መጣና አበስኩ ዘአግባእኩ ደመ ንጹሐ፣ ንጹሕ ደም ነው አሳልፌ የሰጠሁኝ፣ እናንተ እንደምትሉት ኃጢአተኛ አይደለም፣ ሕዝቡን ያሳሳት አይደለም አለ። ትናንትና ይሁዳ በእውነት ከሐዋርያት ጋር በነበረ ሰዓት ከክርስቶስ ጋር ልቡ ስላልነበረ፣ በክርስቶስ አያምን ስለነበረ፣ የክርስቶስ ትምህርት አይመቸው፣ አይጥመው፣ አይገባው ስለነበረ በእውነት ዝህ ሥጋዬ ብሎ ያን ህብስቱን እንኳን ይህ ሥጋዬ ነው እንካችሁ ብሉ ብሎ ሲሰጣቸው ወንዘ ይትጌረሩ ቦአ ሰይጣን ውስተ ልበ ይሁዳ አስቆሮታዊ ነው። በእውነት ይህንን ስትበሉ ለዘላለም ሕያው ትሆናላችሁ። ሥጋዬ ሥጋ ሕይወት የሕይወት ሥጋ ነው፣ ደሜም የሕይወት መጠጥ ነው። በእውነት ይህ እንጀራ ከሰማይ የወረደ ነው፣ አባቶቻችሁ በልተውት እንደሞቱ ያለ አይደለም፣ ኃጢአትን በደልን የሚያስተሰርይ ነው። ይሄ የሐዲስ ኪዳን ቃል ኪዳን ነው ብሎ ለሐዋርያት ሲሰጣቸው ተካፍለው ሲበሉ መንፈስ ቅዱስ ሲያድርባቸው፣ በይሁዳ ግን ሰይጣን አደረበት። ለምን? ያላመኑትን ነገር ቢበሉት ምን ዋጋ አለው? ያላመኑበትን ነገር ቢሰሙት ምን ዋጋ አለው? የማያምኑበትን ነገር ቢሰበሰቡበት ምን ዋጋ አለው? ሕይወት አይሆን፣ ክህነት አይሆን፣ ክብር አይሆን፣ በረከት አይሆን፣ መርገም እንጂ ሞት እንጂ። ይገርማቸዋል። እንዲህ ያለው ሰው ዛሬ የሚናገረውን አያውቅም። አሁን ሰይጣን ይህ ባትሪው ሶፍትዌሩ እንደተበላሸበት ኮምፒውተር፣ ሶፍትዌሩ ይህ እንደተበላሸበት ሞባይል አንቀዠቀዠው። አንዱ ቢነኩት ሌላውን ፕሮግራም እንደሚያመጣ የሚናገረውን የማያውቅ የሚወደውን ገንዘብ እንኳን ገንዘብ ይሁን ድንጋይ ሳያውቅ እየወረወረላቸው ይላል። ስለዚህ ገንዘብ የሚጠቅመን ማን ባርኮ ሲሰጠን ነው? ማን ባርኮ ሲሰጠን ነው? አይዟችሁ፣ ካለ አትርፉ፣ አትፍሩ፣ እግዚአብሔር ሲሰጥ በሉ። ከጎጇችሁ ካለ አስወጡ፣ ከቤታችሁ ካለ አስወጡ። ንጹሕ ሰውነት ይዘን ብንቀበር መልካም ነው። የእኛ የሆነውን እውነተኛውን ይዘን በእግዚአብሔር ፊት ብንቆም መልካም ነው። ሁሉ የሚያልፍ ነው። ማነው ሞልቶ በልቶ ቦርጩ ሳይቀንስ የተቀበረው? ማን ነው በእውነት? ማን ነው እንደ ፀሐይ አብርቶ ዘይት የፈሰሰበት መስሎ አምሮበት የሞተው ማን ነው ብታዩት? ሁሉ እኮ ያው እንደዛው ነው የሚሞተው አይደል? እንደዛው ሁሉ ማለት አስፈሪ ሆኖ አስፈሪ ሆኖ አስደንጋጭ ሆኖ ለመንካት አስጨናቂ ሆኖ ነው ሰው ሁሉ ይህን ዓለም ትቶት የሚሄደው። ስለዚህ ወረወረላቸው ይላል። እነርሱ አንድ ነገር ተናገሩ። ይሁዳ እንግዲህ አንተ ከኛ ምን አለህ? የተዋዋልናት አንድ ነገር ነች። በቃ እዚህ በኋላ አንተና እኛ የምንገናኝበት፣ የምንጨቃጨቅበት፣ የምንካሰስበት ጥሩ አደረግህ አላደረግንም መልካም ነበር አይደለም የምንለው ነገር አይደለም። በቃ ምንድነው ጊዜያዊ ኮንትራት የምትባል ነገር ለአንድ ለተወሰነች specific ለሆነች ነገር ብቻ ነበር ስምምነታቸው። ቀጣይነት ስምምነት የለውም ከሊቃነ ካህናቱ ጋር ቀጣይ agreement የለውም። ቀጣይ አብሮ ዘላቂነት የለውም። ለአንድ ለተወሰነች ነገር ከተሳካ የሚሳካ ካልተሳካ የሚቀር ስለማን ክርስቶስን አሳልፎ የሚሰጣቸው ከሆነ 30 ብር ተመዝኖ እጁ ላይ የማይሳካ ከሆነ ብሩን የማያገኝ ነገር ግን ሰይጣን አሳክቶት ነበረ። የጌታን ፈቃዱ ነበረ፣ ግን እሱ አልሆነለትም፣ ከሰረ። ከዛ በኋላ ወዲያውኑ ሂዶ ታንቆ ሞተ። ምን ለማለት ነው እኔ እዚህ ጋር የምፈልገው? ይህን ያክል በስስት ሲንገበገብ የኖረን ሰው አንድ ሰውን ተመልከቱ። ይሁዳን ተውት፣ በቃ ይሁዳን ተውት፣ እናውጣው፣ እንተወው። ይህን ያክል በእውነት ገንዘብ ለማግኘት ሰው እስከ መሸጥ ድረስ የደረሰ አንድ ሰው የገንዘብ ጥማት ያለበት ገንዘብ የማግኛ ሲስተሙ ቢጠፋበት ጻድቁን አሳልፎ በመስጠት ገንዘብ ያገኘ ሰው እንዲህ ሳይበላው ሲሞት በእውነት ምን ትሉታላችሁ? ምን ይመስላችኋል? ስለዚህ ዛሬ የጠፋ ገንዘብ ነገ ይገኛል። ለምንድን ነው ጻድቁን ማስጨነቅ? ለምንድን ነው የእግዚአብሔር ሰው ማስጨነቅ? ለምንድን ነው የዋሁን ማስጨነቅ? ምን ችግር አለ? ገንዘብ ከምድር አይደል? ወርቅ ከምድር አይደል? አልማዝ ከምድር አይደለ? ይህ ሰው ሰርቶ ያመጣው ነገር አይደለ? ሰው ሽያጭ ምን ያደርሳል? ሰው መግደል ምን ያደርሳል? የሰው ደም ማፍሰስ ምን ያደርሳል? ዘወር ዘወር ቢል እኮ ገንዘቡ ይገኛል አይደል? ምዕመናን የገደልናቸውን ሰዎች እኮ ዘወር ዘወር አድርገን አንተካቸውም፣ አናመጣቸውም። ያጣነውን ገንዘብ ዘወር ዘወር ብለን ከጎረቤት እናገኛለን፣ ሰርተን እናገኛለን፣ ጸልየን እናገኛለን። እግዚአብሔር ይሰጠናል። እና ታንቆ ሞተ፣ አልተሳካለትም፣ አልሆነለትም። ስለዚህ ሊቃነ ካህናቱ ይህን ካደረጉ በኋላ ወደ ጲላጦስ ይዘውት ይቀርባሉ። ጲላጦስ ሲነጋ በኢየሩሳሌም ባለው ሄሮድስ ባሰራው ቤተ መንግስት በዛ ተቀምጦ ነበር። በእርግጥ ጲላጦስ ቤተ መንግስቱ በሜዲትራኒያን ባህር አጠገብ ወይም ሜዲትራኒያን ባህር ወደብ ላይ ቂሳሪያ የሚባለው ለቄሳር መታሰቢያ ተደርጎ በተሰራው ቤተ መንግስት ላይ ነው የሚቀመጠው። ጲላጦስ ምን ሊሰራ ነው ዛሬ ኢየሩሳሌም የመጣ? የጌታን ዳኝነት የጌታን ፍርድ የያዘ ስንል በዓለ ፋሲካ ስለሆነ በርካታ ምዕመናን ከዓለም ስለሚሰባሰቡ ወንጀልም ስለሚበዛ ፖሊስን ለመመደብ ሰራዊት ለማሰማራት ነገርን ለመከላከል በኢየሩሳሌም ባለው ቤተ መንግስት ጲላጦስ ተገኝቷል። እንጂ ቋሚ ቤተ መንግስቱ ቂሳርያ ነው። የሚገርመው ሄሮድስም ተገኝቷል። አሁን ሄሮድስ ቤተ መንግስቱ ገሊላ ነው። የቲቤሪያ ወይም ጥብርያዶስ የምንለው ባህር አጠገብ ነው የሄሮድስ ቤተ መንግስት። ነገር ግን በተመሳሳይ ሄሮድስ የገሊላ ነው፣ ጲላጦስ የይሁዳ ነው። ልክ በተመሳሳይ የገሊላም ሰዎች ሌሎችም በሙሉ ከዓለም ክፍል የፋሲካውን በዓል ለማክበር በእግዚአብሔር ቤት መስዋዕት ለማቅረብ ለእግዚአብሔር ለመስገድ ተሰባስበው ስለነበረ ሄሮድስም እንደ ጲላጦስ ኢየሩሳሌም ባለው በሌላኛው ቤተ መንግስቱ ተገናኝተዋል። እና በሚገርም ሁኔታ ክርስቶስ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ተመላልሷል ማለት ነው። ምን አደረገ ያላቸው ጲላጦስ፣ ክፉ ባያደርግ ወደ አንተ እንዴት እናመጣዋለን አለው። እንዴት እናመጣዋለን? የመጀመሪያው ክሳቸው ብዙ ነገር አስበዋል፣ ብዙ ነገር አውርተዋል። የእግዚአብሔር ልጅ የሚለውን በጲላጦስ ፊት አላወሯትም። ንጉሥ ነኝ ብለዋል። ምንድን ነኝ ብሏል? ንጉሥ ነኝ ብሏል። ቀጥታ ከሚመለከተው ጋር ነው እነሱ ያቀረቡት። የእግዚአብሔር ልጅ ነኝ ሌላ ጉዳይ ነው። ሰንበትን ሽሯል ሌላ ጉዳይ ነው። ጲላጦስ ሰንበትን ቢሽር ባይሽር ለሱ ምኑም አይደለም። የእግዚአብሔር ልጅ ነኝ ቢል ባይል ለጲላጦስ ምንም አይደለም። ነገር ግን ሁለት ዋና ዋና ምክንያቶች ለጲላጦስ ቀርበውለታል። አንደኛ ሕዝቡን ሲያሳድም ሲያሳምጽ አግኝተነዋል። ይህ የአመፅ ጉዳይ ነው። መንግስት እንደሚያደርገው ማለት ነው። መንግስት እንደሚያደርገው። ሁለተኛው ለቄሳር ግብር እንዳይገበር ሲከለክል አግኝተነዋል። ይህ ደግሞ በቀጥታ ጲላጦስን ይመለከተዋል። ለምን? ጲላጦስን የወከለው ሮማ ላይ ቤተ መንግስቱና ዙፋኑን የዘረጋው ቄሳር ስለሆነ ማለት ነው። አሃ አንተ ነህ እንዴ የሮማን ግብር የምታስቀር፣ የሮማን ገቢ የምትከለክል፣ የሮማን እድገትና የቄሳርን መንግስት የቄሳርን መስተዳደር የምትከለክል ብሎ እንዲይዝላቸው ይፈልጋል። በሶስተኛና በዋነኛነት ንጉስ ነኝ ብሏል። ንጉስ ነኝ። ስለዚህ አንተ እያለህ ቄሳር እያለ ሄሮድስ እያለ እንዴት ንጉስ ነኝ ሲል ዝም ትለዋለህ? እነዚህን ዋና ዋና ምክንያቶች ጲላጦስ የሚመለከተውን ያቀርባሉ። ነገር ግን በእውነት አሕዛብም እንኳን ቢሆን ጲላጦስ እስራኤላዊ ባይሆንም መጽሐፍ ቅዱስ ባይኖረውም እግዚአብሔርንም ባይፈራም ጣዖት አምላኪም ቢሆንም እንኳን በራሱ በአሕዛባዊነቱ በተማረው ትምህርት ባወቀው እውቀት ሰው ዝም ብሎ አይፈረድበትምና፣ ሰው ዝም ብሎ አይገደልምና፣ ሰው ዝም ብሎ ወደ መስቀል አይወጣምና ሊመረምረው ፈለገ። እነሱ እንዲህ አይደለም፣ ዝም ብለህ ስቀልልን ነው። ምንም ነገር ወንጀል አታንሳ፣ ነግረንሃል። በቃ የነገርንህ ነገር እውነት ነው። እኛን እመነን፣ ይህን ሰው ከምድር ላይ አስወግድልን ነው ያለው። መረመረ ሶስት ጊዜ። አራቱም ወንጌላውያን ሁሉም ጽፈውታል። ማቴዎስ 27፣ 26፣ 27፣ ማርቆስ 14፣ 15፣ ሉቃስ 22፣ 23፣ ዮሐንስ 18፣ 19 ሁሉንም የጌታን መከራ የጲላጦስን ፍርድ ምርምር ሁሉንም ጽፈውታል። አይ አቀረበውና አንተኑ ንጉሦሙ ለአይሁድ፣ በእውነት አንተ የአይሁድ ንጉሥ ነህ አለው። አንተ የአይሁድ ንጉሥ ነህ?
ንጉሥ ነኝ ብለህ ነው በዚህ የተመላለስ ሕዝብ የምታሳድም እንደዛ ነው አለ። አንተ ትቤ አለ። አንተ ትቤ፣ አንተ ትላለህ። ሊቃነ ካህናቱ ይህን ያህል ሲከሱህ ለምን አትመልስም? ለምን ዝም ትላለህ አለው። ለእነርሱ አልመለሰላቸውም። ለጲላጦስም እንኳን በእውነት ንጉሥ ነህ ሲለው እሱን አንተ ትላለህ። እንዲያውም ስለ ንጉሥነቱ የተናገረ በጣም ትዕግስቱን እስከ ያነክር መስፍን ይላል። ትዕግስቱን ዝምታውን ንጉሡ እስኪያደንቅ ድረስ በጲላጦስ ፊት ቆሞ የማይፈራ ምን አይነት ወንጀለኛ ነው? በጲላጦስ ፊት በእውነት ወዲያውኑ እኮ ከሰራዊቱ አንዱን ጠርቶ አንገቱን ቀንጥሰው ይለዋል። ወዲያውኑ ከቆሙት መካከል አንዱን መጥቶ አስተኛና እርገጠው ይላል ጲላጦስ። ንጉሡ እስኪያደንቅ ድረስ መስፍኑ እስኪገርመው ድረስ እንዴት አይፈራም? ምን አይነት ትዕግስት ነው? በንጉሥ ፊት ቆሞ፣ በንጉሥ ፊት መቆም ያው በሞት ፊት መቆም ነው አይደለም? አይደለም እናቶች ይችላል እኮ በቃ ጻድቅም ብንሆን ምንም ብንሆን ከውጭ ያለውን ፖሊስ ናና ወደ ማረፊያ ውሰደው ካለ አንዴ ጠበቅ አድርገው እና ሰው በእውነት ለመዳን የማይቀባጥረው የማይለፈልፈው እኔ አይደለሁም እኔ የለውም በቃ እንደው የማይለው ነገር የለም። እንዲህ አይነት መከራ ላይ ጌታ ዝም አለ፣ ዝም አለ። ነቢዩ ኢሳይያስ የተናገረለትን ፈጸመ። በእውነት ከመ በግዕ ዘይጠባሕ በቅድመ ሰብእ፣ እንደሚታረድ በግ በሰዎች ፊት እንደሚታረድ በግ ይላል። እንዲያው በግ ሲያርዱት ሲጎትቱት ሊያርዱኝ ነው ብሎ አይጮህም፣ ዝም ይላል። ካራውን ይዞትም ዝም ይላል። እግሩን ሲያስሩት ዝም ይላል። መቼ ነው የሚጮኸው? ቆዳው ሲቆራረጥ፣ ስቡ ሲበጣጠስ፣ ደሙ ሲፈስ ያን ጊዜ ይጮኻል። አዎ ችንካሩ ሚስማሩ ጅራፉ ሲመታው ይጮኻል። ከዛ ውጭ ዝም ያለ ነው እና ይህን ይለዋል። አይ ማትነግረኝ ከሆነ እኔ መግደልም ማዳንም ስልጣን አለኝ አለው። ይህን ጊዜ ጌታ አንተማ ስልጣን የለም ከሰማይ ካልተሰጠ በስተቀር ስልጣን አይኖርህም። ደግሞ በእውነት በሞትና በሕይወት ላይ ስልጣን ያለው ከሰማይ ያለው እግዚአብሔር ነው አለው። እውነት ነው። እና ከዛ በኋላ አሃ እንግዲያውማ የአይሁድ ንጉሥ ነህ አለው። አዎ የአይሁድ ንጉሥ ነኝ፣ ነገር ግን መንግስቴ በምድር አይደለችም አለው። የአይሁድ ንጉሥ ነኝ፣ ግን መንግስቴ በየት አይደለችም? በምድር አይደለችም። በሰራዊት የተመሰረተች መንግስት አይደለችም። ሰው ዲዛይን ያደረጋት መንግስት አይደለችም። ሰው የገነባት መንግስት አይደለችም። በጦር በሰይፍ በጎራዴ የተገነባች መንግስት አይደለችም። በእግዚአብሔር ቃል የተመሰረተች መንግስት ነች። በእግዚአብሔር ቸርነት የተመሰረተች መንግስት ነች። የታሰሩትን ነፃ የምታወጣ መንግስት ናት። ኃጢአተኞችን የምታነጻ መንግስት ናት። ዲያብሎስን ወደ ጨለማው የምትጥል መንግስት ናት ይላል። ስሙ ይክበር ይመስገን። እንዲህ ባለው መንግስት፣ ሰይፍ በሌለው መንግስት ውስጥ እግዚአብሔር ሰበሰበን። ጎራዴ በሌለው መንግስት ውስጥ እግዚአብሔር አመጣን። ጦርነትና የጦርነት ድምፅ በማይሰማበት መንግስት ውስጥ እግዚአብሔር ሰበሰበን። የሰላም መንግስት፣ የፍቅር መንግስት፣ የድህነትና የሕይወት መንግስት። ነገር ግን መንግስቴ በምድር አይደለችም አለ። ከዚህ በኋላ ወጣለና አይ እናንተ እንደምትሉት አይደለም፣ ይህን ሰው መረመርኩት፣ ጠየቅሁት፣ በግራም በቀኝም አየሁት፣ አንዳችም ኃጢአት አላገኘሁበትም። ይልቁንስ እንዲያው የተለመደውን እናድርግ፣ የተለመደውን እናድርግ። ለበዓል ሁሌ ከእስራኤል ነፃ የወጣችሁበት ከግብፅ ነፃ የወጣችሁበትን ቀን የምታስታውሱበት መታሰቢያ አለና ከታሰሩት ከወንጀለኞች መካከል አንዱን ልፍታላችሁ፣ ማለት ኢየሱስን ልፍታላችሁ። ከእስረኞች መካከል ይፈታ ነበርና ኢየሱስን ልፍታላችሁ አለ። ለካስ ቀድሞ ተዘጋጅቶ ስለነበር በርባን የሚባለውን አንዱን እንዲያው ወንጀለኛውን እዚህ ቅዱስ ሉቃስ ምዕራፍ 23 ላይ በሰፊው ጽፎታል፣ ዮሐንስም ጽፎታል። የወንጀለኞች አለቃ፣ ወንጀለኛ ብቻ አይደለም፣ የወንጀለኞች አለቃ። ሰው ወንጀል መፈጸም ወንጀል ነው፣ ኃጢአት ነው። የወንጀለኛ አለቃ መሆን ደግሞ የወንጀል ወንጀል የኃጢአት ኃጢአት ነው። ራሱም ይገላል፣ ልኮም ያስገድላል። ራሱ ይሰርቃል፣ ልኮ ያሰርቃል። ራሱ እዚህ ጋር ወንጀል ይፈጽማል፣ ሌሎችን አሰማርቶ ደግሞ ወንጀል እንዲፈጸም ያደርጋል። የወንጀለኞች አለቃ፣ የወንጀለኞች ተቆጣጣሪ ነው። በርባን ይሉታል። በዕብራይስጡ መጽሐፍ ቅዱስ ባራባ ይላል። ይህ ከአራማይክ የመጣ ከአረሚክ ወይም ከባቢሎን ቋንቋ የተወሰደ ነው። ዘሰኖ የአባቱ ልጅ ማለት ነው፣ ወይንም የአባት ልጅ ማለት ነው። ወይንም ደግሞ በመጽሐፍ ቅዱሱ ወልደ እጓለ እመሕያው ማለት ነው። ወልደ እጓለ እመሕያው ማለት ነው። እሱን ፍታልን አሉ። አስቀድመው ተነጋግረው ነበረ። ለምንድን ነው በእውነት አሁን በርባን የሚፈታ? ከተፈታስ እንደው ምዕመናን በእውነት እንደ ፍልስፍና ከተፈታስ ለምንድን ነው የወንጀለኞች አለቃ የሚፈታ ከተፈታ? ለምንድን ነው ብዙ ሰዎችን ያሰቃየው የሚፈታ ከተፈታ? ሌላ ዝም ብሎ ያለ ኃጢአቱ የታሰረ ሌላ ሰው አልነበረም ወይ? ለምን ያኛውን ንጹሑ ደህነኛው ሰው ያለ ወንጀሉ ያለ ኃጢአቱ ታስሯል፣ እሱ ይፈታልን ለምን አላሉም ስንል እንዲያው እኮ ይገርማል። በርባንን ፍታልን አሉ። ፍጹም ምልዓተ ኃጢአትና ፍጹም ፍቅረ እግዚአብሔርን ለመግለጽ ነው። ፍጹም ፍቅረ እግዚአብሔር በዚህ በኩል ያለው እንደ በግ አፉን ያልከፈተ ንጹሕ ደም ያለው በንጹሕ ስጋው መስቀል ተሸክሞ የዓለሙን እርግማንና የዓለሙን ኃጢአት የሚሸከመው ፍጹም የእግዚአብሔር ፍቅር ያሳያል። በሰዎች በኩል ደግሞ ያለውን ፍጹም ምልዓተ ኃጢአት፣ በእውነት ምልዓተ ኃጢአት እንደዚህ ነው። እሱ ሲሰቀል አባቶቻችን እንደምታስተምሩን እንደናንተ ቃል ፍጹም ምልዓተ ኃጢአት ስለሆነ ነው። ፍጹም ምልዓተ ኃጢአት፣ ፍጹም ምልዓተ ኃጢአት ባይሆን ኖሮ ክርስቶስ አይሰቀልም ነበር። ለዛ ነው አንዱ ስለ ሁሉ ምን አለ? ምን አለ? ሞተ። አንዱ ስለ ሁሉ ሞተ ማለት በምድር ላይ ምልዓተ ኃጢአት ነበር ማለት ነው። ምልዓተ ኃጢአት ወይንም በሰዎች ሕይወት ኃጢአት በሙሉ ሞልቷል። ሰዎች ከራስ ፀጉራቸው እስከ እግር ጥፍራቸው፣ ከውስጥ ማንነታቸው እስከ ውጭ ማንነታቸው ኃጢአትን በሞላ የተሸከሙባት ዘመን ነው። ስለዚህ በርባን ይፈታል። አንደኛው ነው። ሁለተኛው በርባን Zealots ከሚባሉት group ነው። Zealots ማለት ቀናተኞች የሚባሉ አሉ። አምስት group ኦች አሉ። ሰዱቃውያን አንድ group ናቸው። ፈሪሳውያን ሌሎች ናቸው። ጸሐፍት ሌሎች ናቸው። ቀናተኞች የሚባሉ ሌሎችም አሉ በየ group ኡ። ይህ በ3ኛው መቶ ክፍለ ዘመን ከክርስቶስ በፊት ቤተ መቅደሱን ግሪካውያን ለመውረር፣ ለማፍረስ፣ ለማቃጠል በተነሱ ጊዜ የተደራጁትና ያቋቋሙት የ group ስማቸው ነው። Zealots ወይም ቀናተኞች። በእርግጥ ከቀናተኞች መካከል አንድ ደግሞ ስምዖን የሚባል ወንጌላችን ውስጥ ገብቷል። ከሐዋርያት መካከል ቀናተኛው ስምዖን የሚባል አባቶች ታውቁት የለ? ምን ማለት ነው? ቀናተኛው ስምዖን ከቀናተኞች group መካከል ክርስቶስ አምጥቶ ሰውን ለመግደል ነው የሚቀኑት እነዛ። አሁን ደግሞ ለእግዚአብሔር ቃል የሚቀናውን አምጥቶታል። ሰውን ለማሳሰር ነው የሚቀኑት። አሁን ደግሞ ለእግዚአብሔር ቃል የሚታሰረውን ጌታ አምጥቶታል። ቀናተኛው ስምዖን ማለት ከቀናተኞች group የመጣ ስለሆነ ማለት። ስለዚህ ባራባስ ወይም በርባን ከቀናተኞች መካከል ስለነበረ ስለ እስራኤል እየቀና ስለ አይሁድ እየቀና ብዙ ሰው ገድሏል፣ ብዙ ሰው አጥፍቷል፣ የብዙ ሰው ሀብትና ንብረት ቀምቷል። ስለዚህ ቢገድልም ቢዘርፍም ቢያወድምም ለእኛ ብሎ ነውና እሱ ይፈታልን አለ።
ለመኖር ደረጃ ስትደርስ በተለይም ኃይላችን በሕይወት ያለን ሰው እሳት ለኩሶ።
ለእኛ ብሎ ነው። ለእነርሱ ብሎ የሚመጣው ክርስቶስ በዓይናቸው ኢምንት ነው። ለእነርሱ ብሎ የሚሞተው ክርስቶስ ለእነሱ ምናቸው ነው? ለእነርሱ ብሎ የሚሞተውን ሳይሆን ለእነርሱ ብሎ የሚገድለውን፣ ለእነርሱ ብሎ የሚገደለውን ሳይሆን ለእነርሱ ብሎ የሚያቃጥለውን ይፈታልን አሉ። በርባንን አስፈቱ። ሊቃውንት እንደምታውቁት ነው። ተነግሮ አያልቅም፣ ተተርኮ አያልቅም፣ ተሰፍሮ አያልቅም። እንባ እየረጨን ብንናገረው፣ ደረት እየደቃን ብናመሰጥረው በጣም ሰፊ ነው እና መጨረሻ ላይ እንግዲህ ራሳችሁ ወስዳችሁ ስቀሉት አላቸው፣ ግደሉት አላቸው፣ ይሰቀል አለው። እኔ ኃጢአት አላገኘሁበትም፣ ምንም ሰው ምንም ላደርገው አልችልም። እንኳን ለሞት የሚያበቃ ቀርቶ ክፉ ቃል ለመናገርም እኔ አላገኘሁበትም። እኛ እንደ ሕጋችን ሕግ አለን፣ በሕጋችን እንዲህ አይነት ወንጀል የሚፈጽም ሰው ይሙት ይላል አለ። ያን ጊዜ አስፈራሩ። ሕግ አለን፣ በሕጋችን እንዲህ አይነት ወንጀለኛ እንዲሞት ሕጉ ያዛል ሲል ይህንን group አልችለውም፣ ይህን አድማ አልችለውም አለ። ያን ጊዜ ውሃ አስነካ፣ እጁን ታጠበ። በቃ እንደ ሕጋችሁ ወስዳችሁ ግደሉት ብሎ ለፈቃዳቸው አሳልፎ ሰጠ። እንደ በቃ እሱ ከዛ በኋላ ነፃ ወጣ። ከዛ አይሁድ እና የጲላጦስ ወታደሮች ሮማውያን ተረከቡት ጌታን ማለት ነው። እንደሚታወቀው 6666 ጅራፍ ተገርፏል። አሁን ይህ ጅራፍ በእውነት አንዱ ጅራፍ ምናልባት አንዱ ጅራፍ አንዱን ሰው ለሞት ያበቃዋል። ለምን? ከቆዳ ከጠፍር የሚሰራ ጅራፍ ስለሆነ ጫፉ ላይ የተወሰነው ሜትር ወደ ታች ወደ ጫፉ ወደ ሽሉ አካባቢ lead የተባለ ብረት ይደረግበታል፣ ይጠቀጠቅበታል። ብረት ከውስጡ ማለት ነው። የአጥንቶች ስብባሪዎች አብረው ይደረጉበትና ይጣበቃል። በዛ ነው ጌታ የተገረፈ። ለዚህ ነው አጥንቱ ታየ የሚለው። ማንም ሰው በጅራፍ ተገርፎ አጥንቱ አይታይም። ምዕመናን ይታያል እንደ ሰው በጅራፍ ተገርፎ ሰንበር ሊያወጣ ይችላል። ሰውነቱ ሊያጎር ሊብረበረብ ይችላል። የጌታ ግን አጥንቱ ታየ። ለምን? ቆዳው ላይ እጅግ በጣም የተባለው ብረት እንደምታዩት ቆዳን ስጋን መበጣጠስ ጅማትን መበጣጠስ የሚችል ስለሆነ የአጥንት ስብርባሪ በራሱ system ተሰርቶበት ስለሆነ አንድ ሮማዊ እዚህ ላይ አዝዶ ወደ ላይ ሲያነሳው ቆዳውን እየያዘው ይነሳል። እንዲህ ተገረፈልን፣ እንዲህ ተገረፈ። ይህን ውለታ ለማሰብ ነው አይደለም? አይደል እናቶች፣ ለማሰብ ነው፣ ለመክፈል አይደለም። እንዳልኳቸው ነው፣ ለመክፈል አይደለም። ለመክፈልማ ቢሆን የሚቀጥለው ዓመት ተመልሰን አይመጣም ነበረ። የዛሬ ዓመት መጥተን ይበቃ ነው። ለማሰብ ነው። ከፍለን የምንጨርሰው ብድር ውለታ አይደለም። ስናስበው ምንኖር፣ ስናለቅስበት ምንኖር፣ እንባ ስናፈስበት ምንኖር፣ ስንገዛለት ምንኖር፣ ስንሰግድለት ምንኖር፣ ስንንበረከክለት ምንኖር የማንክደው እውነትና ሀቅ ነው ማለት ነው። ስለዚህ በዚህ ጅራፍ ተገረፈ። 6666። አንድ ነገር ሰሞኑን አየሁ። የጌታን መከራውን እሰራለሁ ያለው ሰው ስሙን እናንተ ታውቁታላችሁ። በዚህ The Passion of Christ የሚለውን የሰራው ሰው ነው እና እጅግ በጣም በጥንቃቄ ነው ፊልሙ የተሰራው፣ ከሐሙስ ማታ ጀምሮ ያለው ማለት ነው። ምናየው ሲገረፍ የሚደማው ነገር የሰው ቆዳ ከሚመስል ነገር ሲገርፉት ደም የሚያወጣ ፈሳሽ በውስጡ የተደረገበት ሆኖ ያንን ሙሉ ለብሶ ነው የተገረፈው። ያንን ለብሶ ነው እንደምታዩት ልብሱ እየተበጣጠሰ ቆዳው በደም ሲጨማለቅ ይታያል። ያ synthetic እጅግ በጣም ዘመናዊ በሆነ ቴክኖሎጂ ተሰርቶ ከራስ ፀጉሩ እስከ እግር ጥፍሩ ለብሶ ነው የሚገረፈው ማለት ነው። እና አንድ ነገር ተናገረና አይቸው ከእንትኑ ላይ እኔም ወደ ውስጥ የገባ አጋጣሚ ያንን ጅራፍ ሲገረፍ በማይታወቅ በመንፈስ ቅዱስ ጥበብ አንድ ላይ አንድ ጅራፍ ወደ ሰውነቱ ውስጥ ያንን ቆዳ አልፋ በየት ገብታ እንደመታችው አይታወቅም። ሰውነቱን መታችው እና fail አድርጎ ራሱን ስቶ ኦፕራሲዮን ተደርጎባታል በአንዷ ማለት ነው። በስህተት በተገረፈው ፊልሙን ሲሰራ በስህተት በተገረፈው እንግዲህ ያንን አይቶ ወደ ማን ተመለሰ? በእውነት እኔ በስህተት አንድ የጅራፍ ጫፍ ውስጥ የነካኝ ለኦፕራሲዮን አብቅታኛለች። የእኔ ጌታ ግን ዓርብ ያንን ሁሉ መከራ ሲቀበልልኝ እንዴት ቻለው አልኩኝ ይላል። እውነት ነው። እግዚአብሔር እንዲህ አድርጎ እንደ መለኮትነቱም እንደ ሰውነቱም ይህንን ስራ ሰርቶልናል ማለት ነው።
ሲገረፍ አንድ ራሱ
መጨረሻ ላይ ወደ ከሊቶስጥራ ወደ ቀራንዮ ነው ጉዞ የሚደረገው። ቀራንዮ ላይ 3 ሰዓት ሲሆን ሰቀሉት ነው የሚለው። ማርቆስ 3 ሰዓት ይላል፣ ሌሎቹ 6 ሰዓት ይላሉ። ራሱን የቻለ አቆጣጠር ስላለው ነው። የሮማውያንም አቆጣጠር የዕብራውያንም አቆጣጠር ስላለ በዛ ምክንያት እሱ የሚታረም የሚስተካከል ነው፣ ችግር የለውም። ሌሎቹን ወንበዴዎቹን ሁለቱን አብረው ይሰቅላሉ እዛ ላይ።
ቤቴን ይሰራል።
የትምህርታችንን መነሻ መጨረሻ ለማድረግ አቤቱ በመንግስትህ ስትመጣ አስበኝ ብሎ የጸለየውን ሰውና የጌታን መልስ ለመጠቅለያ ለማድረግ ነው።
ሶስት መጋረጃውን በስመ አንድ ቦታ ደርሰን 6 ሰዓት ነው ቤቴን ትንሽ ነገር የሚፈልጉት
ስለዚህ በቀኝና በግራ ሁለት ሰዎች አቆመዋል። እዚህ ላይ ፀሐይ ትጨልማለች፣ ጨረቃ ደም ትሆናለች፣ የቤተ መቅደስ መጋረጃ ይሰነጠቃል።
ወሳኝ
በተለይ የቤተ መቅደስ መጋረጃ የሚባለው ይህ መጋረጃ ቅድስት ከሚባለውና ቅድስተ ቅዱሳን የሚባለውን የሚከልለው ነው ማለት ነው።
መጽሐፍ ተናግሮ በዚህ
ምናልባት ይህንን ምሳሌ ለመስጠት አይመቸንም።
6 ሰዓት ላይ ተሰንጥቋል መጋረጃው ቤተ መቅደስ እንደዛ እያለ ተናግሮ ነበር።
ነገር ግን አሁን በምናየው ይህ እንደዚህ ያለው ማለት ነው። እንደዚህ ያለው ይህ the most holy ይባላል። ውስጥ ያለው ይሄኛው holy ይባላል።
አንዱ
ቅዱስ ነው። እዚህ ላይ ያሉ በሙሉ የተቀደሰ ስራ ይሰራባቸዋል።
የቤተ መቅደስ ሲሰቀል የቤተ መቅደስ ተሰንጥቋል እና ቤተ ክርስቲያን ታቦቱ ጋር ማንም መግባት ይችላል።
ነገር ግን the most holy ቅድስተ ቅዱሳን የሚባለው ሊቀ ካህናቱ ብቻ የሚገባበት ነው ማለት ነው። ሊቀ ካህናቱ ብቻ የሚገባበት መቼ ሲባል በዓመት አንድ ቀን የሚከፈት።
ተከፍቷል፣ በሩ ስለተከፈተ እንትኑ መጋረጃው ስለተሰነጠቀ መግባት እንችላለን ታቦቱ ጋር ማለት ነው።
ስለዚህ በዓመት አንድ ቀን ሊቀ ካህናቱ ብቻ የሚገባበት ይህ የቤተ መቅደስ መጋረጃ ዛሬ ተቀደደ ይለናል መጽሐፉ።
ገብቶሃል? እኛ ስንሄድ ደግሞ አይቻልም።
ከላይ ወደ ታች ተሰነጠቀ። ለምን ስንል የሊቀ ካህናቱ አገልግሎት የብሉይ ኪዳን ሊቀ ካህናት በዕብራውያን ወር አቆጣጠር በሰባተኛው ወር በ10ኛው ቀን ወይንም ደግሞ ትሽሬ በሚባለው ማለት ነው። በ10ኛው ቀን እኛ ዛሬ በምንሰግድበት ቀን ማለት ነው። እነርሱ ደግሞ ዮም ኪፑር ወይንም የኃጢአት ማስተስረያ ቀን በሚሉት ማለት ነው። እንደ ጌታ ፈቃድ እንደ እግዚአብሔር ሕግና ትእዛዝ
መጀመሪያ ግን
ዘጸአት 24 ላይ በተጻፈው ቃል መሰረት ለሙሴና ለአሮን በተላለፈው ቃል መሰረት ከእስራኤል ጉባኤዎች መካከል ቀይ ጊደር ነውር የሌለባት ከጸጉሯም ከቀንዷም ከጥፍሯም ችግር የሌለባት እንደገና ደግሞ ቀንበር ያልተጫነባት አገልግሎት ያልተሰጠች ጊደር ትመጣለች።
ዛሬ በፈረንጆች በዓል ነው።
በካህኑ እጅ ትታረድና ያን ጊዜ ስጋው ይቃጠላል። አመዱ ለኃጢአተኞች መንጫ ከጸበል ጋር ይጠቀማል። ደሙ ግን በዓመት አንድ ጊዜ ሊቀ ካህናቱ ይዞ ገብቶ በውስጥ ያሉትን የተቀደሱ ዕቃዎች የዚህ ጋር ታቦት አለ፣ የአሮን በትር አለ፣ የምኖራ የሚባለው ወይም ደግሞ መብራቱ አለ። እነዚህን ይቀባቸዋል ማለት ነው። ከደሙ ይቀባሉ። ስለዚህ በዚህ ቀን እስራኤላውያን በያሉበት ሆነው ልክ እንዳሁን በውጭ ይጸልያሉ። ሊቀ ካህናቱ ገብቶ ያንን ደም የመሠዊያውን ቀንድ ሲያስነካው ዓመት እስከ ዓመት የሰሩት ኃጢአታቸው በሙሉ ይሰረይላቸዋል። ስለዚህ ይህ መጋረጃ ከሊቀ ካህናቱ ውጭ ወደ ውስጥ የሚገባ በውስጥ ያለውን ማየት፣ መመልከት፣ መመርመር፣ መንካት የሚችል ሰው አልተፈቀደለትም ነበር። ሊቀ ካህናቱ ካልገባ ኃጢአት አይስተሰረይም ነበረ። አሁን ጌታ ሲሰቀል በራሱ ጊዜ ከላይ ወደ ታች የቤተ መቅደሱ መጋረጃ ተከፈለ፣ ተሰነጠቀ፣ ውስጥ ያሉ ምስጢራት በሙሉ ተገለጡ ይላል። ምን ያሉ ተገለጡ? ውስጥ ያሉ ምስጢራት ተገለጡ። ቅዱስ ጳውሎስ በዕብራውያን ምዕራፍ 9ና ምዕራፍ 10 የዛኛውን ሊቀ ካህናት የእኛን ሊቀ ካህናት፣ የዛኛውን አገልግሎት የአሁኑን አገልግሎት፣ የዛኛውን ደም የአሁኑን ደም እያነጻጸረ ነው። ያኛው መሰዊያ ማለት መጋረጃው ገና እንደተጋረደ የነበረበትን ሰዓት አለ መንፈስ ቅዱስ ገና መንገዱን እንዳልከፈተው ገና ወደ ሕይወት እንዳልገባን ማሳያ ነው። ዛሬ ግን አለ መጋረጃው ተገለጠ፣ መንፈስ ቅዱስ ወደ ውስጥ ገባ። እኛም መጋረጃው ሲገለጥልን ከሊቀ ካህናታችን ጋር አብረን ወደ ሕይወቱ ወደ ቅድስተ ቅዱሳኑ ወደ መንግሥተ ሰማያት ገባን ይላል። ይህ ማሳያ ነው ማለት ነው። ከዚህ በኋላ ፀሐይ ትጨልማለች። ምናልባት ሊቃውንቱ በተፈጥሮ ገንዘቦች ስለሆኑ የጌታን እርቃን ላለማሳየት ብለው በሰፊው ያስተምሩናል። ከዚህ በተጨማሪ በእውነት እንደ ፀሐይ ያበራ የነበረ የነ ቀያፋ የነ ሐና ስልጣን እንደ ፀሐይ በእስራኤል መካከል ያበሩ የነበሩ፣ ሲናገሩ ይደመጡ የነበሩ፣ ሲሄዱ ሰው ያከብራቸው የነበሩ፣ ይባርኩን ይባሉ የነበሩ ፈሪሳውያን፣ ሰዱቃውያን በሙሉ ክህነታቸውን ጨለማ ለበሰባቸው። ኑሯቸውን ጨለማ አደረገባቸው። የሚመጻደቁበትን ቤተ መቅደስ ከ40 ዓመት በኋላ በሮማውያን በጥጦስ በጀነራሉ በጥጦስ በሚመራ ወታደር አስፈረሰባቸው ይላል። ስለዚህ የቤተ መቅደስ መጋረጃ ሲሰነጠቅ፣ ፀሐይ ጨለማ ስትሆን፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ ሌሎች ታምራት ይታያሉ። ከስቅለቱ በኋላ ሁለት ወንበዴዎችን ነው የምናገኘው። አንዱ ወንበዴ ልክ ከስር እንዳሉት እንደ አይሁድ እንደ ፈሪሳውያን ጌታን በእውነት አንተ የእግዚአብሔር ልጅ ብትሆን ኖሮ እኛንም ራስህንም ታድን ነበር እያለ ይሳደብ ነበር ይላል። አዎ እንዲህም አለ። መስቀሉ አጠገብ ሆኖ የሚሳደብም አይጠፋም። ምን እንደምታውቁት እኮ ነው። በእውነት እንደው አባቶች ያውቃሉ። ቤተ ክርስቲያን ገብቶ የሚጎሻመጥ አይኖርም። አባ ገሌ የሚሳደብ አይኖርም፣ አይጠፋም። መከራ ነው እኮ ስቃይ ነው። የራሱ ኃጢአት አላንሰው ብሎ ጻድቁን የሚሳደብ አለ። የራሱን በደል መሸከም አቅቶት የእግዚአብሔርን ሰው ያሽሟጥጣል። ይህ በሞት የተፈረደበት ሰው መስቀል ላይ የወጣ ሰው በእውነት የእግዚአብሔር ልጅ ብትሆን እኛንም አንተንም ታድን ነበር፣ ግን ውሸት ነው፣ ዝም ብሎ ነው በቀኝ የተሰቀለው። ኢትፈርሆኑ ለእግዚአብሔር አምላክከ አለ። መንፈስ ቅዱስ አናገረው። አንተ እግዚአብሔርን አትፈራም? ለነሰ ዘበርቱ ተፈደይነ፣ እኛማ እኔ እኮ አንተን አውቅሃለሁ፣ አንተም እኔን ታውቀኛለህ፣ ምን ስንሰራ እንደነበር ለእኛማ ይህ እውነት ነው፣ አግባብ ነው። በመስቀል ተሰቅሎ መሞት ለእኛ ልክ ነው። ብዙዎቹን አላግባብ የገደልን ነን፣ ብዙዎቹን በግፍ የገደልን ነን፣ የብዙ ሰው ሀብትና ንብረት የቀማንን፣ እኛማ ወንበዴ ነን። አሟሟታችን ለዛውም በድንጋይ ሳይሆን በመስቀል ነው። ምክንያቱም ታላላቅ ወንጀል የሰራ ሰው በመስቀል ነው ተቀጥቶ የሚሞተው። በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ ያለ እነሆ capital sin ኃጢአቱ ታላቅ የሆነ ገምግመህ መዝነህ በትክክል ፍርድ ፈርደህ በመስቀል ተሰቅሎ እንዲሞት ብትፈርድበት ወዲያውኑ በተሰቀለበት ቀን ስጋውን አውርደህ ቅበረው፣ ምድሪቱን እንዳታረክስ ይላል። ለምን አለ? የዛ ሰው ሬሳ እርጉም ነውና ወይም ደግሞ ከእርግማን በታች ነውና። ይህንን ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ መሰቀልና በመስቀሉ እርግማናችን እንደተሸከመ ሲነግረን በገላትያ ምዕራፍ 3 ቁጥር 13 ላይ በእውነት በአዋጅና በሕግ በትእዛዛት የገባውን እርግማን ክርስቶስ ስለኛ እርግማን ሆኖ ተሸከመልን። ስለኛ ምን ሆኖ? እርግማን ሆኖ።
እንደ አይሁድ እኮ በድንጋይ ተወግሮ ነበር የሚሞተው። እንደ አይሁድ እኮ ወይ በእሳት ተቃጥሎ ነበር የሚሞተው። አይደለም፣ ኃጢአቱ ከባድ ነው፣ ወንጀሉ ከባድ ነው፣ በመስቀል ይሰቀላል። በነገራችን ላይ አንድ ነገር ልንገራችሁ። ይህን ሁሉ የሕዝብ አመፅ፣ ይህን ሁሉ የሕዝብ አድማ፣ በዚህ በኩል የጲላጦስን መከላከልና ጠበቃ ሆኖ መቆም፣ ያን ሁሉ መስመር ሲያስይዘው የነበረ እግዚአብሔር ነው። ማን ነው? እግዚአብሔር ነው። አንድ ነገር ልበላችሁ እስኪ ምእመናን፣ በእውነት እንደ ጲላጦስ ተሟጋችነት፣ እንደ ጲላጦስ ሐቀኝነት አይደለም። ይህ ሰው ሞት አይገባውም፣ የምታመጡት ታመጣላችሁ እንጂ በዚህ ሰው ላይ ሞት አልፈርድበትም። እንዲያውም በእውነት ክርስቶስን ነፃ አድርጌ በርባንን ነው ምገለው ብሎ ቢወስን እና በርባን ቢሞት ከበርባን ሞት እኛ ጥቅም አለን እንዴ? ጥቅም አለን? ምን ጥቅም አለን? ከኃጢአተኛ ሞት ምን ትርፍ አለን? ከኃጢአተኛ መከራ ምን ጥቅም አለን? ስለዚህ መንፈስ ቅዱስ በእውነት የሰዎችንም ኃጢአት ያሳየናል፣ የክርስቶስንም ሞት ያሳየናል። ተከላካዮቹ መጨረሻ ላይ እየተሸነፉ የራሳችሁ ጉዳይ እንደፈለጋችሁ አድርጉ ሲል እግዚአብሔር ያሰበውን ክርስቶስን ከፍ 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 እያደረገ ወደ መስቀል ሲወስድ እናያለን። በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ያለ እምከመ ተለዓልኩ እምድር እስሕብ ኩሎ ለኀበ አቡየ ዘበሰማያት፣ ከምድር ከፍ ከፍ ባልኩ ጊዜ ያን ጊዜ ሁሉን ወደ እኔ ስባለሁ አለ። ስንቱን? ሁሉን እስበዋለሁ። ከመስቀል ላይ ሆኖ ሁላችንን ሳበን። በመስቀል ላይ ሆኖ ሁላችንን ጠራን። እኛም መስቀል ላይ ስላየነው ወደ እርሱ ተሰባሰብን። ዛሬ ይኸው በመስቀሉ ድንኳን ተጠልለናልና ይህንን ታላቅ ኃይል ሰርቶ ዲያብሎስንም ዓለምንም አሸንፎ ከዘላለም ፍርድ አውጥቶ በእውነት በዚህ ነጻነት ያቆመን የድንግል ማርያም ልጅ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ በመንግስት ስትመጣ አስበኝ አለው። ጌታም እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ። ከአዳም ጀምሮ የተዘጋውን፣ ከአዳም ጀምሮ የታተመውን፣ አዳም እያለቀሰ ወጥቶ የሄደ ገነት ዛሬ ሲከፈት በእውነት ኃጢአተኞች፣ ወንጀለኞች፣ ነፍሰ ገዳዮች በክርስቶስ ደም ይቅርታን አግኝተው ከክርስቶስ ጋር ወደ ገነት ሲገቡ ያየንበት የድል ቀን የድህነት ቀን ነውና ለዚህ ቀን ያደረሰን በዚህ ምስጋና እንድንሳተፍ የፈቀደልን አምላካችን እግዚአብሔር ስሙ ይክበር ይመስገን። ለብርሃነ ትንሣኤው በሰላም ያደርሳችሁ ያድርሰን።